ይህ ደሱ ቲዩብ ነው። ድምፃዊ ታምራት ሞላ። ድምፃዊ ታምራት ሞላ ተወልዶ ያደገው ደረት እየደቃ ጠብ እርግፍ እያለ እንግዳን ከሚቀበለው፣ ሌማቱን ዘርግፎ በሞቴ አፈር ስሆን እያለ ከሚያበላው ከሚያጎርሰው የዋህና ገራገር ስብዕናን ከተላበሰው፣ በማዕተቡ ጥብቅነት በሀገር ፍቅሩ ብርቱነት ከሚታወቀው ሩህሩህ ሕዝብ መሃል ከአባቱ ፊታውራሪ ሞላ ዘለለውና ከእናቱ ከወይዘሮ አበራሽ የኔነህ በጎንደር ከተማ ጨርቆስ ደብር አቅራቢያም ተወለደ። ለቤተሰቦቹ አራተኛ ልጅ ነው። የፊደል ዘሮችን የተዋወቀው፣ የቤተ ክህነትን ትምህርት የተማረውና እነ ድጓን እነ ጾመ ድጓን እንዲሁም ዜማን በቅጡ የለየው በወቅቱ በአካባቢው በነበረው ደንብ መሰረት በቤት ውስጥ በተመደቡለት መምህራን አማካኝነት ነበር። ከእድሜ እኩዮቹ ጋር መንፈሳዊ ዜማዎችን በተመስጦ ሲያዜም ያስተዋሉት መምህሩ ወደፊት ጥሩ ድምፃዊ ትሆናለህ ብለውትም ነበር። እስከ ሰባተኛ ክፍል ድረስ የተማረው እዚያው ጎንደር አቅራቢያ ይገኝ በነበረው ጻድቁ ዮሐንስ በተባለ ዘመናዊ ትምህርት ቤት ውስጥ ነው። አባቱን በሞት ያጣቸው በልጅነቱ ስለነበረም እንደ አባት አድርገው ያሳደጉት አጎቱ ደጃዝማች በዛብህ ዘለለው ነበሩ። ወደ አዲስ አበባም ሊመጣ የቻለው እኚሁ አሳዳጊው በስራ ዝውውር ምክንያት ወደ አዲስ አበባ በመምጣታቸው ምክንያት ነበር። ታምራት ሞላ በጊዜው የ17 ዓመት ወጣት ነበር። አዲስ አበባም እንደመጣ ወደ ዳግማዊ ምኒልክ ትምህርት ቤት ገብቶ እስከ ዘጠነኛ ክፍል ከተማረ በኋላ ወደ አድቬንቲስት ሚስዮናዊ ትምህርት ቤት ተሸጋግሮ ትምህርቱን የቀጠለ ሲሆን፣ በዚሁ ትምህርት ቤት ውስጥም በነበረው ቆይታና ባመጣው ከፍተኛ ውጤት ከቀዳማዊ ኃይለ ሥላሴ እጅ የወርቅ ሰዓት ለመሸለም የቻለ ነበር። የቤተሰቦቹ ፍላጎት በትምህርቱ ገፍቶ ከፍተኛ ደረጃ ላይ እንዲደርስላቸው ቢሆንም፣ እርሱ ግን ውስጡ በነበረው የታመቀ የሙዚቃ ስሜትና በክቡር ዘበኛ ጠቅል የሬዲዮ ጣቢያ ፕሮግራሞች ይተላለፉ በነበሩትና ይሰማቸው በነበሩት በነ ጥላሁን ገሰሰ ዜማዎች እየተማረከና እየተሸነፈ በመምጣቱ ምክንያት ይበልጥ ወደ ኪነ ጥበብ ሊያደላና ወደ ድምፃዊነቱ ሕይወት ጠቅልሎ ሊገባ ችሏል። በዚህም ምክንያት ከቤተሰቦቹ ከፍተኛ ተቃውሞም ገጥሞት ነበር። በተለይ አሳዳጊ አጎቱ እስከ ዕለተ ሞታቸው ድረስ በአቋማቸው በመጽናት ተቃውሟቸውን ገፍተውበት ነበር። በጊዜው በነበረው አመለካከት ጋብቻ ክልክል የሚል ስያሜ የተሰጠው ዘፋኝነት በእጅጉ ነውር ተደርጎ የሚቆጠር ስለነበረም ከእናቱ ከወይዘሮ አበራሽ የኔነህ በስተቀር ሁሉም የቤተሰብ አባል ሊባል በሚችል ደረጃም ከፍተኛ ነቀፌታም ደርሶበት ነበር። ክብራችንን በጭቃ ለወስከው፣ በዘራችን የሌለ አዝማሪነት ከየት አመጣኸው በሚል የቃላት ጅራፎችም በተደጋጋሚ ተገርፏል። እርሱ ግን ከሙያው ዝንፍ አላለም። እንደውም ከፍተኛ መሰናክሎችን አልፎ ለድል የበቃ ድምፃዊ ለመሆን የቻለ ነው ታምራት ሞላ። አዲስ አበባ በዚሁ ሚሽነሪ ትምህርት ቤት እየተማረ በነበረበት አጋጣሚ ነበር በወታደርነት ተቀጥሮ ክቡር ዘበኛን ሊቀላቀል የቻለው። በወቅቱም የወር ደሞዙ 23 ብር ብቻ ነበረች። በዚሁ የ military ሕይወቱ በ1953 ዓ.ም ተካሂዶ በከሸፈው በነ ጀነራል መንግስቱ ነዋይ መፈንቅለ መንግስት ወቅት ጀነራል መንግስቱ ነዋይ መጨረሻ ላይ ነገሮች ሁሉ ሲበላሽባቸውና ሁኔታዎች ከቁጥጥራቸው ውጪ ሲሆንባቸው ሕይወታቸውን ለማትረፍ 18 ወታደሮችን ይዘው በሽሮ ሜዳ አድርገው ወደ እንጦጦ ተራራ ሲሸሹ አብረዋቸው ከነበሩት 18 ወታደሮች መሃል አንዱ ታምራት ሞላ ነበር። በዚህም ጦስ ተይዞ ለ2 ወራት ታስሮም ለመፈታት ችሎ ነበር። ታምራት ሞላ ወደ ሙዚቃው በተለይም ወደ ምድር ጦር ኦርኬስትራ እንዲገባ ምክንያት የሆነው አጋጣሚ የተፈጠረው አሜሪካን ግቢ ውስጥ እቴሜቴ የሚባሉ የምሽት ክበብ የነበራቸው ሴት ወይዘሮ ቤት በቀን 3 ብር ሂሳብ፣ በወር 90 ብር ማለት ነው፣ በድምፃዊነት ተቀጥሮ የነ ጥላሁን ገሰሰን፣ የነ ሻምበል መስፍን ኃይሌን፣ የነ ተፈራ ካሳን ዜማዎች ሲጫወት ይመለከቱት በነበሩት አድናቂዎቹ ግፊትና ሞራል እንዲሁም በተለይ በምድር ጦር ኦርኬስትራ አባላት ይቀርብለት በነበረው ተደጋጋሚ የተቀላቀለን ግብዣና ጉትጎታ ምክንያት እንዲሁም የጓደኛው የአባይ በለጠ እረፍት የለሽ ውትወታ ጓዙን ጠቅሎ ወደ ምድር ጦር ኦርኬስትራ ሊገባ የቻለው። በዚህም መሰረት በሐምሌ ወር በ1954 ዓ.ም በወር 60 ብር ደሞዝ ተቆርጦለት ለመቀጠር ችሏል። ከዚያም ከጥቂት ቆይታዎች በኋላ እነ ታምሜ ተኝቼን፣ እነ ዘወትር ብርቅነሽ የተሰኙ ስራዎችን ይዞ ወደ መድረክ ብቅ አለ። ይበል የሚያሰኝ ነበር። በእጅጉ ተወደደለት። በኢትዮጵያ ዘመናዊ የሙዚቃ ታሪክ ውስጥ ስሙን በደማቅ ቀለም ያጽፍ ዘንድም መነሻውን አሳመሩለት። ግስጋሴውን ቀጠለ። ከ1954 ዓ.ም ጀምሮም በዚሁ የጥበብ ግስጋሴና ስኬት ተረማምዶ በርካታ ዘመን ተሻጋሪ አይረሴ ስራዎችን ለመስራት ቻለ። በመቶዎች የሚቆጠሩ ዜማዎችን ሰርቶ ለሕዝብ አበርክቷል። እነ ታምሜ ተኝቼ፣ እነ የሹላ ፍሬነሺ፣ እነ አስታውሽኝ፣ እነ ስንዋደድን የመሳሰሉ ወርቃማ የጥበብ ፍሬዎቹን አቋድሶናል ታምራት ሞላ።
ታምሜ ተኝቼ ትናንትና ሌሊት ሕልሜ መጥተሽብኝ ዓይኔ ሲንከራተት እኔም ወደ አንቺ እመለከትና ይፈሳል እንባዬ።
ታምራት ሞላም በስነ ምግባር የታነጸ ስብዕና ያለው ተወዳጅ ድምፃዊ ነበር። ወታደርም ስለነበር ዲሲፕሊን ለእርሱ የሚኖረው ሕይወቱ ነበር ማለት ይቻላል። ሰው አክባሪ ነው። ለትዳሩም ደግሞ ፍጹም ታማኝ እንደነበር ይነገርለታል። በዚሁ ጽናቱም ከ40 ዓመታት በላይ ትዳሩን አክብሮና ጎጆውን ጠብቆ እስከ መጨረሻው ሊዘልቅም ችሏል። ባለቤቱ ወይዘሮ ጽጌ ጌታነህ ይባላሉ። ሁለት ሴትና ሶስት ወንዶች ልጆችን ወልደው አሳድገው ለወግ ማዕረግ አብቅተዋል። የግጥምና የዜማ ደራሲ የነበረው አንጋፋው ድምፃዊ ታምራት ሞላም የኢትዮጵያን ዘመናዊ ሙዚቃ ለዓለም ለማስተዋወቅ ወደ ተለያዩ ሀገራት በመሄድ የዜግነት ግዴታውን የተወጣ ባለውለታችንም ጭምር ነበር። በአሜሪካን፣ በጀርመን፣ በእንግሊዝ፣ በኮሪያ፣ በኮንጎ እንዲሁም በተለያዩ የአፍሪካ ሀገራትና የአረብ ሀገራት እየተዘዋወረ የሙዚቃ ስራዎቹን አቅርቦ ከፍተኛ ተቀባይነትንም ለማግኘት የቻለ ነበር።
ፍቅር በቋንቋ በምን ቃል ላስረዳሽ?
በመጨረሻም ይህ አንጋፋ የጥበብ ሰው ባጋጠመው የካንሰር ህመም ምክንያት በየካቲት 3 ቀን 2005 ዓ.ም ከዚህ ዓለም በሞት ተለይቶናል። የቀብር ስነ ስርዓቱም በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ቤተሰቦቹ፣ ወዳጅ ዘመዶቹ፣ የሙያ አጋሮቹና አድናቂዎቹ በተገኙበት ሊፈጸም ችሏል። አበቃሁ። ነፍስ ይማር።
ስንዋደድ አከልባችን መሞት ኖሯል ለካስ ማላችን።